ሰው በእነዚህ ኃይሎች የተሞላ ሆኗል። ከሌላው ተለይቶ እርግማን ቢወጣ በምንድን ነው ልትመልሰው የምትችለው? የምትናገረው ኃይል ቀላል ኃይል አይደለችም። ምርቃትም የሚሰራው ለዚህ ነው። እርግማንም የሚሰራው ለዚህ ነው። ጸሎትም የሚሰራው ለዚህ ነው። ይህን የሚያደርገው ኃይል ደመነፍሳዊ ኃይል ነው። ደማቸው ውስጥ የምታደር ነፍስ አለች። ጨለማ በብርሃን ነው የሚሸነፈው ማለት። እንደው ገሊት እኮ ልቧ ንጹሕ ነው አፏ እንጂ ይባላል፣ ግን ውሸት ነው። Energy ኃይል በግዕዝ መዝገበ ቃላት ላይ በብዙ መልኩ ተፈቷል። ኃይልን ምን ይለዋል? ጉልበት ይለዋል፣ ብርታት ይለዋል፣ ጽናት ይለዋል፣ ጥንካሬ ይለዋል፣ ችሎታ ይለዋል። የፊዚክሱ አገላለጽ እንዳለ ሆኖ የግዕዙ ግን እነዚህን ሁሉ ያቀርባል። ጉልበት ነው energy ማለት፣ ኃይል ማለት ብርታት ነው፣ ጽናት ነው፣ ጥንካሬ ነው፣ ችሎታ ነው። አሁን ኃይልን ለሁለት ከፍሎ ማቅረብ የተሻለ ይመስለኛል። አንድ መለኮታዊ ኃይልና ሁለተኛው በፍጥረት ላይ ያደረ ኃይል። እንግዲህ ኃይል ስናነሳ ወይም ለመለኮት ወይም ለእግዚአብሔር ስንሰጥ የተለየ ኃይል ነው። ስለዚህ ምን እንለዋለን? ቅዱስ ኃያል እንለዋለን። ቅዱስ ማለት የተለየ ማለት ነው። እንግዲህ አምላካዊ ኃይል፣ መለኮታዊ ኃይል በግዕዙ ክሂል በመባል ይታወቃል። ወይም ካህሊ፣ ሁሉን ቻይ፣ ሁሉን ካለመኖር ወደ መኖር ያመጣ፣ አሐዜ ኩሉ ሁሉን የያዘ፣ ወጸባጤ ኩሉ ሁሉን የጨበጠ፣ ኢግቡር ያልተፈጠረ፣ መነሻ የሌለው መድረሻ የሌለው። ለዚህ ነው ዘለዓለማዊ ኃይል እንለዋለን። ወአብይ ኃይሉ ማለት ኃይሉ ታላቅ ነው። ስለዚህ በጸሎት ላይ ኃይል ወስብሐት ለዓለመ ዓለም እንላለን። ኃይል ጌትነት ለዘላለሙ፣ በቃ ለዓለመ ዓለም continuous የሆነ በቃ መድረሻ የሌለው መነሻም የሌለው ኃይል ነው። ስለዚህ ይህን ኃይል ፍጡራን ሊመረምሩት አይችሉም። ኢይትነገር አላ ይትነከር ነው። አይነገርም ግን ይደነቃል ነው። እንኳን መለኮታዊውን ኃይል የፍጡሩንም ኃይል ራሱ ለመረዳት በጣም ከባድ ስለሆነ ማለት ነው። ስለዚህ ወሰን፣ ዳርቻ፣ ድንበር የሌለው ሊለካ ሊመጠን የማይችል ከጊዜ ከቦታ ከቅርጽ የወጣ ብለን እንውሰደው። በቃ እዚህ ላይ እናቁም። ስለዚህ ከጊዜ ከቦታ ከቅርጽ ውጭ የሆነው ኃያሉ አምላክ፣ ኃይል የባህሪው ገንዘቡ የሆነው አምላክ ኃይልን በፍጡራኑ ውስጥ በሶስት መልኩ አሳድሯል። በእኛው ሐሳብ እንምጣ። አንደኛው ያሳደረው በሐልዮ ነው፣ በማሰብ ፍጥረትን ካለመኖር ወደ መኖር ሲያመጣ ዘአምጻ በቃለ ኃይሉ እምኀበ አልቦ ኀበ ቦ ይባላል። ሁሉም በቃሉ ኃይል ካለመኖር ወደ መኖር አመጣ ነው። ካለመኖር ማለት without nothing የሚለውን ይወስዳል። Ex nihilo ይባላል በቴዎሎጂው። ስለዚህ ካለመኖር ወደ መኖር አመጣ ሲባል መጀመሪያ አልቦ የሚባል ነገር አለ። አልቦ ማለት ዚሮ የሚለው ብቻ ሳይሆን ምንም ነገር የሌለ ግን ያለው ማ ብቻ ነው? አምላክ ብቻ ነው። ስለዚህ አልቦ የሚለው ቃል የለም ማለት ነው። ቦ አለ ማለት ነው። ሊቃውንቱ ግን ትንሽ ወጣ ይሉና አልቦ የሚለውን ሶስቱ ቃላት ኤል ማለት አምላክ ነው፣ ቦ ማለት አለ ማለት ነው። ስለዚህ ኤል ብቻ የነበረበት ነው። ስለዚህ መነሻ አለው ማለት ነው ለፍጡራን ኃይል። ስለዚህ በሐልዮ ምንም ሳይናገር ይህን ዓለም ካለመኖር ወደ መኖር ሲያመጣ የመጀመሪያውን ኃይል በአራቱ ነገሮች ላይ ያስቀመጠ ነው። እነዚህም ኃይለ ዘር ይባላሉ። የዘር ኃይል የሚባለው ኃይል ሲሆን በኢትዮጵያው ሶስት አይነት ኃይል አለ። ከዚህ በፊት እንዳነሳን ትዝ ይለኛል፣ ግን ዛሬ በዝርዝር ማቅረብ የተሻለ ነው። ኃይለ ዘር ማለት የአራቱ ባህሪያት ኃይል ማለት ነው። እሳትን፣ ውሃን፣ ነፋስን፣ መሬትን ሲያመጣ ምንም አልተናገረም እና እነዚህ የመጡት በሐልዮ በማሰብ እንበለ ነቢብ ያለ ንግግር የመጡ ናቸው። ስለዚህ የእሳት ኃይል አለ፣ የነፋስ ኃይል አለ፣ የውሃ ኃይል አለ፣ የመሬት ኃይል አለ ማለት ነው። የእሳት ኃይል ስንል ለምሳሌ የሙቀት ኃይል ሊሆን ይችላል፣ የብርሃን ኃይል ሊሆን ይችላል፣ የማቃጠል ኃይል ሊሆን ይችላል። ለምሳሌ ፀሐይ ልንመለከት እንችላለን፣ እሳተ ገሞራን ልንመለከት እንችላለን፣ መባርቅትን ወይም መብረቆችን ልንመለከት እንችላለን። ሁሉም ኃይል አላቸው። እነዚህ ሁሉ የወጡት ግን ከእሳት ኃይል ነው። የአየር ኃይል ደግሞ ብንል፣ ኃይለ አየር፣ ኃይለ ነፋስ ብንል ደግሞ ኦክሲጅን፣ ናይትሮጅን፣ ካርቦን ዳይኦክሳይድ እያልን መዘርዘር እንችላለን። እነዚህ እንግዲህ በምድር ላይ ያለ ህይወትን የሚጠብቁ ኃይሎች ናቸው። ይህ ራሱን ችሎ በስፋት መቅረብ ይችላል። የነፋስ ኃይል ደግሞ የእንቅስቃሴ motion ነው። ነፋስ motion ነው፣ እንቅስቃሴ ነው። እንደ kinetic energy ነገሮች ሁሉ ያደሩት ነፋስ ላይ ነው። በአየር ውስጥ የሚጓዙ ንዝረቶች የድምፅ ኃይል ይሰጣሉ እና ሁሉንም ሞለኪውሎችን፣ አተሞችን እያንቀሳቀሰ የሙቀትን ኃይል ያመጣል። ስለዚህ ይሄ ኃይል በራሱ ሌሎች ኃይሎች በውስጡ ሆነው እንዲሰራጩ የሚያደርግ ኃይል ነው። ሌላው ለምሳሌ ኃይለ ማይ የውሃ ኃይል አለ። በፈሳሽ፣ በጠጣር፣ በበረዶና በጋዝ ወይም በትነት መልኩ የሚገለጽ ነው። የውሃ ኃይል በጣም ሰፊና ዝርዝር ነው። ራሱን ችሎ መነሳት ይችላል። ሌላው የመሬት ኃይል ነው። መሬት free electron የምትሰጥ አስገራሚ በእናት የተመሰለች እንደሆነች አይተናልና ምንድን ነው ይሄ ትምህርቱ ካለመኖር ወደ መኖር አራቱን ባህሪያት ሲያመጣ እያንዳንዱ ላይ ኃይል አለ ማለት ነው። ኃይል አለ። ፈጣሪ በግቡራኑ በስራው ላይ ያስቀመጠው energy ማለት እንችላለን። ሌላው የምናነሳው ሰባቱ ሰማያት ራሱ በስነ ፍጥረቱ ትምህርት እንደ አክሲማሮስ በመሳሰሉት እውቀቶች ኃይል ተጨምሮባቸዋል ነው፣ ተቀድሰዋል ይባላል። መቀደስ ማለት መለየት ማለት ነው እና መክበር የሚለውን ቃል ይሰጣል። ማለት ምንድን ነው? በኃይል የተመሉ ናቸው እንደማለት ነው። ሌላው አሁንም ኃይል መልአካዊ የሚባል ኃይል አለ። አሁን ደግሞ ከዚህ ዓለም ወጣ ስላለው ሀሳብ ስናመጣ መልአካዊ ኃይል ማለት ነው። ይሄ ደግሞ angels ያላቸው ኃይል ነው። ምንድነው ኃይላቸው? በተፈጥሮ ኃይል አላቸው፣ ተሰጥቷቸዋል። ሲያመሰግኑ ደግሞ ሌላ ኃይል ይጨመርላቸዋል። ከኃይል ወደ ኃይል ነው የሚሸጋገሩት። ግን ትልቁ መላእክት ላይ ያለው ኃይል የእግዚአብሔር ስም ነው። ኤል የሚለው ቃል ተቀምጦበታል በእያንዳንዱ መልአክ ላይ። ለምሳሌ ሚካኤል፣ ገብርኤል፣ ኡራኤል፣ ሩፋኤል የሚል አለ። ለምሳሌ ሩፋ ማለት ሐኪም ነው ማለት ነው ቃሉ ራሱ። ኤል እግዚአብሔር ነው። ሩፋኤል እግዚአብሔር ሐኪሜ ነው ማለት ነው። ስለዚህ መልአክ ከሕክምና ጋር የተያያዘ ከፈውስ ጋር የተያያዘ እንደሆነ ትረዳለህ። ኡራኤል ሲባል ኡራ ማለት ብርሃን ማለት ነው። ኤል እግዚአብሔር ነው፣ የእግዚአብሔር ብርሃን ማለት ነው። ስለዚህ ከብርሃን እውቀት ጋር የተያያዙ ነገሮች፣ ብርሃናማ ከሆኑ ነገሮች ጋር የተያያዘው ይህ መልአክ እንደሆነ ታውቃለህ። ሚካኤል ስንል ሚ ማለት ማን ማለት ነው። ካ ማለት አያያዥ ካይ እንደ ማለት ነው። ኤል እግዚአብሔር ነው። ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ስለዚህ ማን እንደ እግዚአብሔር የሚል ስም ስላለው ከሌሎቹ መላእክት ተለይቶ እጁ ላይ የእግዚአብሔር ስም ታትሟል ነው። ይህን ያየው ሄኖክ ነው። የአዳም ሰባተኛ ትውልድ የሆነው ሄኖክ የእግዚአብሔር ስሞችን ይጠቅሳል። ህቡዕ የሆኑ ስሞች አሉ። ክስብኤል፣ ቤቃ ይልና አካ የሚለውን ስም ሚካኤል መዳፍ ላይ ያደረገው ይላል። አ ማለት አልፋ ማለት ነው። ካ አያያዥ ናት። አሁን ሚካኤል ስትል መሃሉ ላይ ካ የሚል ቃል አለ። አካ ስትል ደግሞ አሁንም ካ የሚል አለ። በጣም የተያያዙ ነገሮች ናቸው። እ ማለት ኦሜጋ ነው። ስለዚህ አልፋና ኦሜጋ የሚለው ስም አለ ማለት ነው። የመሐላ ስም እጁ ላይ ያለ ነው። ስለዚህ ስሙ ራሱ ውስጡ ያለውን ኃይል ያሳያል። በቀመር ትምህርት ሚካኤል ሲቀመር 91 ነው የሚመጣው በራሱ በትምህርታችን ማለት ነው። መ 40ን ይወክላል፣ ከ20ን ይወክላል። ኤ አንደኛ ነው፣ ለ30 91፣ አካ የሚለውም አ አንድ ነው፣ ከ 20 ነው፣ እ 70 ነው፣ ሲደመር 91 ሁለቱም ተመሳሳይ ናቸው። ስለዚህ ይህን የአምላክ ስም መያዝ የሚችለው መልአክ በኃይል ደረጃ እሱ ብቻ ነው ማለት ሌሎቹ አይችሉም። ስለዚህ ይሄ ኃይል ሰማያዊ ኃይል አድሮባቸዋል ነው በቃ ዋናው ነገርና መልአክን ስንመለከት ቀመሩ ተመሳሳይ 91 ይሰጣል። ስለዚህ ለምሳሌ እግዚአብሔር መልአክ በቅዱስ መጽሐፍ ላይ ሲገለጽ በአንድ 185 ሺህ ሰራዊት አለቀ ይላል። የሰናክሬም ሰራዊት አንዱ መልአክ ብቻ ነው ሰይፉን ነው ያሳያቸው። ሁለተኛ ነገሥት 1935 ላይ ይመስለኛል 185 ሺህ ሰራዊት በአንድ ያለቀ ይላል። ኃይልን ያመለክታል ማለት ነው። ደግሞ ሲወጡ ሲወርዱ ለምስጋና energy እየተጨመረላቸው ይሄዳል ነው። ይሄንን የኢትዮጵያ ሊቃውንት ምን ይሉታል? ኃይል መልአካዊ ይሉታል። ይሄ መታወቅ ያለበት ኃይል ነው፣ አንድ ኃይል ነው። እነዚህ ነገሮች ሁሉ በሐልዮ የመጡ ናቸው ነው። ምንም ንግግር ውስጥ አልነበሩም። አራቱ ባህርያተ ሥጋም ሲመጡ፣ ሰባቱ ሰማያትም ሲመጡ፣ መላእክትም ሲመጡ ምንም አልተናገረም። ሳይናገር ነው ካለመኖር ወደ መኖር ሲያመጣቸው በእያንዳንዱ ላይ ኃይል አለ ማለት ነው። ምክንያቱም ኃያሉ አምላክ ነው። እሱ ኃይል የባህሪው ነው። በጸጋ ደግሞ አሳድሮ በሐልዮ በሐሳብ ያለ ንግግር በጸጥታ በዝምታ። አሁን ሁለተኛው ኃይል ይመጣል ነው። ሁለተኛው ኃይል በነቢብ ወይም በንግግር የመጣ ነው። ብርሃን ይሁን አለ፣ ብርሃንም ሆነ ነው። በቃ ይሄ ደግሞ በንግግር የመጣ ነው። ብርሃን ይሁን አለ፣ ብርሃንም ሆነ ይላል። እና ይሄ ብርሃን ምንድን ነው ነው? ኃይል ነው። Energy የምንለው ነገር ነው። ምክንያቱም በኢትዮጵያው እውቀት ደገኛ ብርሃን ነው የሚባለው። ይሄ ብርሃን ደገኛ ማለት ብዬ ታላቅ ማለት ነው። በቃ ደገኛ ብርሃን፣ ግዙፍ ብርሃን፣ ረቂቅ ብርሃን አለ ነው። እና ይሄ ብርሃን የዕለተ እሑድ ብርሃን ደገኛ ብርሃን ይባላል። እግዚአብሔርን የብርሃን አምላክ ሲባል ሲተረጎም በኢትዮጵያ ሊቃውንት ግዙፉን ብርሃን የፈጠረ ረቂቁን ብርሃን የሚሰጥ ተብሎ ይተረጎማል። ስለዚህ ግዙፍ ብርሃንና ረቂቅ ብርሃን አለ ማለት ነው በብርሃን ዓለም ውስጥ። ስለዚህ ይሄ ብርሃን ደገኛ ብርሃን ነው፣ ታላቅ ብርሃን ነው። ለመላእክት ራሱ እውቀት የሆነ ብርሃን ነው። ለምሳሌ በስነ ፍጥረት መጻሕፍት የሚናገሩት ምንድን ነው? ይሄ ዕለተ እሑድ ብርሃን መላእክትን ሲያጥለቀልቃቸው መጀመሪያ እንደ ሕፃን አእምሮ እውነት ነው፣ ለባውያን የሚያስቡ ናቸው፣ ማእምራን አዋቂዎች ናቸው። ነገር ግን የበለጠ እውቀት ጨምሮላቸዋል እና ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ ይላል። ጥበብና እውቀት ሆናቸው ነው እና ማመስገን ጀመሩ። በጣም ምስጋና ከአፋቸው ማያርፍ አይነት ከአንደበታቸው ማያርፍ ብለን ብንወስደው ያ ብርሃን እንግዲህ እውቀት የሆነ ብርሃን ማለት ነው። ስለዚህ ይህን ብርሃን ብርሃን ይሁን አለ ብርሃንም ሆነ ሲል ብርሃኑ ራሱ ኃይል ነው ማለት ነው። እውቀት ነው ማለት ነው። ብርሃኑ ራሱ ጥበብ ነው ማለት ነው። ስለዚህ ሁለት አይነት ብርሃን አለ ማለት ነው። ከዚህ ብርሃን ለምሳሌ ዕለተ ረቡዕ ላይ በአራተኛው ዕለት ብርሃናት በሰማይ ጠፈር ይሁኑ ይላል። እንዴት ስንት አይነት ብርሃን አለ ማለት ነው። መጀመሪያ ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ከዛ እንደገና ደግሞ ብርሃናት በሰማይ ጠፈር ይሁኑ ይላል። ሁለት ነገር ነው እዚህ ላይ የምናየው ማለት ነው። ስለዚህ ምንድን ነው ፀሐይ፣ ጨረቃ፣ ከዋክብትና እነዚህ አጠቃላይ ሰማያዊ አካላት የተሰራበት ብርሃን አለ ማለት ነው። ምንድነው? እምነ ብርሃን ብርሃነ መጠነ ሀቲ ስርና ይላል። ያቺ ብርሃን እየተከፋፈለች ነው የተደረሳቸው እንጂ ዋናው ደገኛው ብርሃን መላእክት እንኳን ማየት የማይችሉት ብርሃን ነው ማለት ነው። አይችሉትም፣ ማየት አይችሉትም። ስለዚህ የተከፋፈለ ብርሃን ነው ለፀሐይ፣ ለጨረቃ፣ ለከዋክብት የደረሳቸው። ግን ቢሆንም ይሄ ረቂቁ ብርሃን የሚገለጽበት ጊዜ ያለ ነው። ግን የሚገለጸው በብርሃን ብርሃንን እናያለን እንደሚል በአምላክ ቸርነት ነው የሚገለጸው። ግዙፉ ብርሃን እንዳለ ሆኖ ረቂቁ ብርሃን ግን የሚሰጥ ሆኗል ማለት ነው። እንደውም በደንብ አድርገን ብንመረምረው ከእሁድ እስከ ረቡዕ ያለው የመዓልት ሰዓት 12 12 12 ነው እና ስደምረው 36 ነው። 36 በቁጥር ትምህርት አክሊል ይባላል። አ አንደኛ ፊደል ነው። ከ11ኛ ፊደል ነው። ለ 12 12ኛ ፊደል ናቸው። ሲደመሩ 36 ይሰጣሉ። ይሄ ምን ማለት ነው? ይሄን ረቂቁን ብርሃን ያገኙ ቅዱሳን ልንላቸው እንችላለን። መጨረሻ ላይ የሚቀበሉት አክሊል ማለት ነው። ስለዚህ ሁሉም እላዩ ላይ አክሊል ይደረግለታል። ያ አክሊል ግን ብርሃናማ አክሊል ነው ማለት አክሊሉ አለ፣ ግን ብርሃናማ ሆኖ ነው የሚሳለው። ስለዚህ ምንድነው ያ ረቂቁ ብርሃን ተገልጾላቸዋል ነው በሕይወተ ሥጋ ሳሉ። ስለዚህ ይሄ ብርሃን ራሱን ችሎ በጣም ከፍተኛ የሆነ ኃይል ነው። ስለ ኃይል ስናወራ ነው ይህን ሁሉ መንፈሳዊውንም ዓለማዊውንም የምናየው። በሳይንሱ ደግሞ ብዙ አይነት የብርሃን ኃይሎች አሉ፣ አይነቶች አሉ። ለምሳሌ የሚታየው ብርሃን ራሱ energy ነው እንደ ሳይንሱ። Gamma rays አሉ፣ ኤክስሬይ አለ፣ UV rays አለ፣ infrared አለ፣ microwaves አለ፣ radio waves ኦች አሉ። እነዚህ ሁሉ ስትመለከታቸው የብርሃን ናቸው፣ የብርሃን ኃይሎች ናቸው ማለት ነው። ስለዚህ ብርሃን ላይ የተቀመጠ ኃይል በራሱ ትልቅ ኃይል ነው ማለት ነው። በተለይ ረቂቁ ብርሃን ደግሞ ሊሰጥ ከቻለና ከተሰጠ ረቂቁን dimension የማየት አቅም አለ ነው። ከዛ ውጭ ልታይ አትችልም። በግዙፉ ብርሃን ወርድ፣ ቁመት፣ ጥልቀት ያለውን ነገር ታያለህ። ረቂቁ ብርሃን ደግሞ ከአልፋ ከተሰጠ ረቂቁን ዓለም ታያለህ። የሚታየው ሁሉ ብርሃን ይሆናል ማለት ነው። ስለዚህ ረቂቁ ብርሃን የሚሰጥ ነው፣ ግዙፉ ብርሃን ግን የተገለጠ ነው። ይሄ እንግዲህ ራሱን ችሎ በነቢብ በንግግር የመጣ ኃይል ነው። በእግዚአብሔር ንግግር ሲናገር፣ ሌላው በንግግር የመጣ ኃይል የደመ ነፍስ ኃይል ነው። ለምሳሌ እንስሳት ውስጥ ያለ ደማቸው ውስጥ የምታድር ደመ ነፍሳዊ ኃይል አለና አዝርዕትን፣ አትክልትን፣ እጽዋትን ከመፍጠር ባለፈ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ ፍጥረታት አሉ፣ የባህርም የየብስም። እነዚህ ደግሞ ኃይል አላቸው፣ ሌላ ኃይል። ያ ኃይል ምንድን ነው? የደመ ነፍስ ኃይል ነው። ደምና ነፍስ ወይም ነፋስ ስንል እንቅስቃሴ ይንቀሳቀሳሉ፣ ምግባቸውን ለመፈለግ እንደገና ደም አላቸው። ያ ደግሞ ራሱን ችሎ የ emotion ኃይል አለው ማለት ነው። ለምሳሌ መራባት አይደል? መብላት፣ መጠጣት፣ መራባት። በእንስሳት፣ በአራዊት፣ በአዕዋፍ ዓለም እኮ ሐዘንና ደስታ አለ። ጭንቀትና ደግሞ እንደገና ከጭንቀት መላቀቅ አለ። ደግነትም ታያለ፣ ቁጡነትም ታያለ። ደግ መሆን፣ ቁጡ መሆን፣ ማዘን፣ መደሰት ደመነፍሳዊ ኃይል ናት እንጂ ሌላ ተአምር የለው። እንስሳም ያላቸው ነገር ነው። ለምሳሌ ዝሆን በጣም በጎ ደግ እንደሆነ ይነገራል። ግመል በቀለኛም ሆኖ ይነገራል። ብዙ አይነት አለ እንስሳት ጠባይ ሲጠና። ይህን የሚያደርገው ኃይል ደመነፍሳዊ ኃይል ነው። ደማቸው ውስጥ የምታደር ነፍስ አለች። ስለዚህ እንስሳዊ ፈቃድ አላቸው። ይሄ እንግዲህ በንግግር የመጡ ኃይሎች ናቸው እነዚህ ሁሉ ከባለቤቱ። ሶስተኛው ግን በስራ የመጣ ኃይል ነው። በገቢር ይባላል። ይሄ እንግዲህ ሰው ነው። ሰውን በአምሳሉ ሲፈጥረው በስራ ነው፣ በገቢር ነው። ከምድር አፈር አበጀው ነው የሚለው፣ በንግግር አይደለም አይደል? ሕይወትን እስትንፋስ እፍ አለበት ይላል። ስለዚህ ሰው በሰባት ኃይሎች የተሞላ ሆነ ማለት ነው። በሐልዮ የመጣ ኃይል፣ በማሰብ የመጣ የመነን ኃይል፣ የአራቱ ባህርያተ ስጋ ኃይል፣ በንግግር የመጣ የደመ ነፍስ ኃይል፣ ኃይለ እንስሳ ነው የምትባለው እና እንፍጠር በሚለው ቃል ሰውን ፈጠረው ከምድር አፈር አበጀው ሲል የመጣ ኃይል ደግሞ ኃይለ ንባብ የምትባል rational soul፣ የ rational soul ኃይል ተጨመረ። ሰው ሰባት ሆኑ ማለት ነው። በጣም በጣም ወሳኝ ጉዳይ ነው ማለት ነው። ስለዚህ ሰው እነዚህን ሁሉ ኃይሎች ያስተባበረ ነው። መላእክት እንኳን ይህንን አላስተባበሩም ነው። ደመነፍሳዊ እንትን የላቸው። ሰው ግን እንደ እንስሳ ለምሳሌ ደመነፍሳዊ ግብር አለው አይደል? መብላት፣ መጠጣት፣ መውለድ ምናምን እነዚህ ነገሮች ምንላቸው earthly የሆኑ ነገሮችን ያደርጋል። At the same time ደግሞ ቀና ይልና ሰማያዊ ነገር ያስባል ነው። Hope የሚባል ነገር አለ የሚመነጭ፣ ከዚህ ውስጥ የሚመነጭ ነው። ተስፋ ስለ ሁሉ ቤተኛውም ቤተ እምነት ይሁን ስለሚወርሰው ዓለም ያስባል ነው። ይሄን ኃይል ያገኘው ከምንድን ነው ነው? ከነባቢት ነፍስ ከምትባለው ወይም ኃይለ ንባብ ከምትባለው የነባቢት ነፍስ ውስጥ የወጣ ኃይል ነው ማለት ነው። ስለዚህ ሰው በእነዚህ ኃይሎች የተሞላ ሆኗል፣ ከሌላው ተለይቶ። ሰባት ነገሮች አሉት። ሰባት ነገሮች አሉ። ሰባት ኃይላት በውስጡ ይመላለሳሉ። ባለፈው አይተናል። ሰባት እንደ ሰባቱ መቅረዝ ሰባት አይኖች ያሉት ነው ብለን በዝርዝር ባለፈው መርሃ ግብራችን እንዳየን አስታውሳለሁ። እና ኃይለ ንባብ የንግግር ኃይል ነው። በአጠቃላይ ግን የመነጨችው ከልብ ነው። ልብ ነው ወላጇ። ልብ ቃል እስትንፋስ የሚል ኃይል ተሰጠው ማለት ነው። ልብ የሚለው ቃል ለምሳሌ የሕይወትን እስትንፋስ እፍ ሲልበት እውቀት ነው፣ ማስተዋል ነው፣ ልብ ነው። ከልብ ቃል ይወለዳል፣ እስትንፋስ ይወጣል ነው። አሁን ኃይሉን እዚህ ውስጥ እስቲ በተን አድርገን እንመልከተው። እንግዲህ ለምሳሌ እኔ ደራሲ ነኝ እና በልቤ ነገሮች ይወጣሉ፣ ይወርዳሉ፣ ይመላለሳሉ። በኋላ ወረቀት አመጣና እጽፈዋለሁ ነው። ስለዚህ በልቤ ውስጥ የሚመላለሰውን ሐሳብ በፊደል ደረጃ አግዝፌ ያወጣሁት ነው። ታየ፣ ተነበበ፣ ተገለጠ። ስለዚህ ልብ ወለድ ተባለ። ልብ የወለደው ቃል ማለት ነው እና ልብ ያወጣው እስትንፋስ። ስለዚህ እስትንፋስ በመውጣት በስርቀት ደረጃ ወይም በስርጸት ደረጃ፣ ቃል ደግሞ በመወለድ ደረጃ ነው። ስለዚህ የማሰብ ኃይል አለ ማለት ነው። ልብ ሲባል ማሰብ። አሁን ፈረንጆቹ በእንግሊዘኛ በምን እያሳመሩ power of thoughts የሚሉ ይሉታል እንጂ የምን ኃይል ነው? የማሰብ ኃይል ነው። በሁለት መልኩ ነው የምታስበው። አንደኛ ነቃ ሀልዮ የሚባል አለ። ለማሰብ ገና ምንጭ፣ ከዛ ሐሳቡን ትወስናለህ አይደል? መጀመሪያ ሐሳቡ ብልጭ ይልልሃል። ነቅ እንደ ምንጭ ነው መውጣት። ኋላ ቁርጥ ሀልዮ ማለት ቁርጥ የሆነ በቃ ውሳኔ ውስጥ ይደርሳል። ይህ እንግዲህ ገና አፍ ውስጥ ሳይወጣ ማለት ነው። በልብ ውስጥ ሁለት energy ዎች ናቸው የሚወጡት። So ከፍተኛ ኃይል ስለሆነ በልብ የምታስበው ነገር ሁሉ አሉታዊና አዎንታዊ ተጽዕኖ አለው ማለት ነው። About energy ነው የምናወራው። ከባድ ነገር ነው። ለምሳሌ የልብ ኃይል በጸሎት፣ ምሳሌ በጸሎት ላይ ደረጃ አለው። ለምሳሌ የስጋ ጸሎት አለ፣ የነፍስ ጸሎት አለ። የስጋ ጸሎት በቃል ንንንንንን የምንለው ነው። ጸሎተ ነፍስ ግን አንደበት አይፈልግም፣ ልብ ብቻ ነው የሚያስበው አምላክ። ይሄ በጣም ከፍተኛው state ነው። ሲበቁ በንጽሐ ነፍስ አካባቢ ነው። ንጽሐ ልቡና ላይ ግን ትንሽ ቃላት መግለጽ ስለማይችል ሊቃውንቱ ምንድን ነው ያሉት? እዛ ላይ ደርሰህ እወቀው አይነት ሀሳብ ነው ሰጥተው የወጡት። So እዚህ ላይ ምን መጣ ማለት ነው? የልብ ኃይል መጣ ማለት ነው። የሀሳብ ኃይል። ስለዚህ ሰው በሀሳቡ በኃጢአት ሊሰራ ይችላል። ስለዚህ በማሰብ በሐልዮ የሰራውን ኃጢአት እግዚአብሔር ይፍታ ሲባል energy ነዋ። በማሰብ ብዙ ነገር ይከውናል፣ ብዙ ኃጢአት ሊሰራ ይችላል። ምንም ቃል ሳያወጣ ምንም ሳይናገር፣ ጽድቅም በተመሳሳይ መልኩ ተመስጦም በተመሳሳይ መልኩ ማለት ነው። ስለዚህ አንድ energy ወጣ ማለት ነው። ሁለተኛው energy ኃይለ ንባብ፣ ልብ ምንን ወለደ? ቃልን ወለደ ብለናል አይደለ? ጎሥዐ ልብየ ቃለ ሠናየ፣ ልቤ መልካም ቃልን አገሳ ማለት አወጣ ማለት ነው። ስለዚህ የቃል ኃይል መጣ እዚህ ላይ ማለት ነው። ይሄ እንግዲህ እፍ ያለውን እስትንፋስን ተቀብላ ነፍስ እነዚህን ሁሉ ኃይሎች ተሸከመች ማለት ነው። የቃል ኃይል ምንድን ነው? የመናገር ኃይል ማለት ነው። ከስጋ ምላስ ጋር ተዋህዳ የምትናገረው ኃይል ቀላል ኃይል አይደለችም። ምርቃትም የሚሰራው ለዚህ ነው። ርግማንም የሚሰራው ለዚህ ነው። ጸሎትም የሚሰራው ለዚህ ነው። ምርቃት ይደርሳል አይደለ? ተባረክ ይላል፣ ይባርካል፣ ይረግማል። ለዚህ ነው አሁን በለዓም ሊረግም ሲሄድ መልአኩ እንዳትረግም ብሎ ሲከለከለው ማለት ነው። የሚያወጣው የቃል energy አለ ማለት ነው። ሲያርፍ አደጋ ያመጣል። ስለዚህ ምን ተደረገ? ለምሳሌ በቃል ደረጃ ምርቃትና እርግማን ከወጣ፣ ለምሳሌ እርግማን ቢወጣ በምንድን ነው ልትመልሰው የምትችለው ሲባል፣ አሁን ጨለማ ወጣ እንበል፣ ጨለማን ብታፈጥበት ወይም መልሰህ ብትረግመው ምንም ያመጣው የለም። ስለዚህ ብርሃን ማብራት ነው አይደል መፍትሄው? ስለዚህ የሚረግሟችሁን መርቁ ተባለ ማለት ነው። ጨለማ በብርሃን ነው የሚሸነፈው ማለት ነው። ለምሳሌ አንድ ሰው አንተን ለማጥቃት ክፉ ስሞችን ወይም የክፉ መናፍስት ስሞችን ቢጠራ አንተ ደግሞ ቅዱሱን የእግዚአብሔርን ስም ደጋግመህ በመጥራት ያን energy እንትን ታደርገዋለህ፣ አይችለውም። ይሄ ነው ዋናው ሀሳቡ። ስለዚህ እርግማን እንደ በለዓም ወደ በረከት ይቀየራል ማለት ነው። ይሄን ሁሉ ግን የሚያደርገው ኃይል ነው። አሁን energy እያወራን ያለ ነው። ለዚህ ነው if you want to find the secrets of the universe, think in terms of energy ያለው። እንደ ኃይል ማሰብ ያስፈልጋል። ስለዚህ በጣም ኃይሎች አሉ። ለዚህ ነው ጠበል ለምሳሌ አንድ ሰው ላዩ ላይ ቃል ተናግሮ ነው የሚጠጣው የሚፈውሰው። እንዴት ፈወሰው ነው? የሚናገረው ቃል ኃይል ተሸክሟል ነው። ስለዚህ ውሃውን የመለወጥ አቅም አለው በቀላሉ። እናቶቻችን እንኳን እንደው ወደ ውስጥ ሳይገባ ጠበል ቤት አይቀመጥ የሚሉት ሀሳብ አለ። ለምን? የምንናገረው ነገር ያረክሰዋል ነው። ስለዚህ ቤት ውስጥ ተቀምጠን ብዙ ሰዎችን እናማለን፣ ክፉ ነገር እንናገራለን አይደል? ያ ንግግር ኃይልን ተሸክሞ ስለሚሄድ ምን ያደርገዋል? ውሃውን ወይም ጠበሉን ይመርዘዋል ነው። ስለዚህ ለጤንነት ብለህ የምትጠጣው ይጎዳሃል ማለት ነው። ስለዚህ ጠበል ውጭ ይቀመጥ ተባለ። ይሄ ሁሉ ምንድነው? የቃል ኃይል ነው። ስለዚህ ቃላት መነጋገሪያና መግባቢያ ብቻ ሳይሆኑ ኃይል ጭምር ናቸው። ስለዚህ መጠንቀቅ ያስፈልጋልና ቃላት ከልብ ነው የሚወጡት፣ ከትልቁ ልብ ነው የሚወጡት። እና አንዳንዴ ሰምተህ ከሆነ አላቅም፣ እንደው ገሊት እኮ ልቧ ንጹሕ ነው አፏ እንጂ ይባላል። ግን ውሸት ነው። እስመ እምተረፈ ልብ ይነብብ አፍ፣ ከመልካም መዝገብ መልካም ነገር ነው የሚወጣው። ለምሳሌ መጸዳጃ ቤት ብታይ ሴራሚኩ ምኑ ምኑ ከውጭ ያምራል፣ ከውስጥ ግን ቆሻሻ ተሸክሟል። ስለዚህ ያ ቆሻሻ በዛ ውስጥ ይወጣል ማለት ነው። ስለዚህ ሰው ልቡ ውስጥ ያለው ነው በቃል ደረጃ የሚወልደው። ክፉ መዝገብ ክፉ ነገር ነው የሚያወጣው አይነት ነው። ስለዚህ ቃላችን የምናችን ውጤት ነው ማለት ነው፣ የሀሳባችን ውጤት ነው። ቃላችን ቋንቋችን ነው ማለት ነው። ስለዚህ energy ብለን እንናገራለን።